አድምጥ።
እወቅ። አሁን የተናገረው ማን እንደሆነ ታውቃለህ? በምስሉ ላይ የምትመለከተውስ ማን እንደሆነ ታውቃለህ? በሱ ምክንያት ቤተሰቦቹ ሀገር እንደለቀቁ ታውቃለህ? እስር ቤት እንደገባስ ታውቃለህ? በምን ምክንያት ነው? ወንጀለኛ ስለሆነ፣ ሐራሚ ስለሆነ፣ አደንዛዥ ስለሚሸጥ፣ ሙስና ስለሚበላ፣ ሰው ስለገደለ አይደለም። ወላሂ የሰው ይሄ ሁሉ ሙሲባ የደረሰበት፣ እስር ቤት የገባበት፣ ገንዘቡ የተወሰደበት፣ ቤተሰቦቹ ሀገር የለቀቁበት ምክንያት ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና በመቆሙ ነው። ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና የሚቆም ሰው በዚህ ዘመን ላይ አይወደድም። ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና በመቆሙ ታሰረ። ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና የሚቆም ሰው ይታሰራል። ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና የሚቆም ሰው ይገደላል። ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና የሚቆም ሰው ይዋረዳል፣ ይሰደባል፣ ይጠላል። ምን አይነት ሰዎች ነን? ወንጀለኞችን እየወደድን፣ ክፋት ወንጀለኛን ውሸታሞችን እየወደድን ጥሩ ሰዎችንና መልካም ሰዎችን የምንጠላና የምናዋርድ ምን አይነት ቆሻሾች ነን? ይህ ሰውዬ ደግሞ ገንዘቡ የተወሰደበት፣ እስር ቤት የገባበት፣ ቤተሰቦቹ ሀገር የለቀቁበት ምክንያት ለረሱል ሰለላሁ ዐለይሂ ወሰለም ወላሂ ጥብቅና በመቆሙ ነው። ለረሱል ሰለላሁ ዐለይሂ ወሰለም ጥብቅና በመቆሙ ይህ ሁሉ ችግር ደረሰበት። ያለምንም ርህራሄ 15 ዓመት ፈረዱበት። በሲጅን ላይ አሁን ድረስ ይገኛል። ማን ነው ያወቃችሁት ይመስለኛል። እሱም ሸህ ኻሊድ ራሽድ ይባላል። በዳዕዋ ወደር የሌለው ጀግናችን ነው። እንደዚህ አይነት ጀግኖችን እያጣናቸው እየሞቱብን፣ እየተገደሉብን፣ እየታሰሩብን ነው። ሙስሊሞች አሁንም ቢሆን አንገታቸው ተደፍኗል። የቻይና ሙስሊሞች ተመልከት፣ የሶሪያ ሙስሊሞችን ተመልከት፣ ወደ ሀገራችን ተመናንቶለና ደግሞ የኢትዮጵያ ሙስሊሞች ተመልከት። የኢትዮጵያ ሙስሊሞች አሁን ድረስ አንገታቸውን ቀና አላደርጉም። ወደ አክሱም ተመልከት። አክሱም ላይ ያሉ ሙስሊሞች በሀገራቸው ላይ የፈለጉትን ነገር መስራት አይችሉም። በሀገራቸው ላይ መስጊድ የለም። በሀገራቸው ላይ አዛን ማድረግ አይችሉም። በሀገራቸው ላይ መስገድ አይችሉም። በሀገራቸው ላይ ቁርአን መቅራት አይችሉም። በሀገራቸው ላይ መቀበር አይችሉም። የት አለ ነፃነት? የት አለ አገር ላይ ያለ ሰላም? የት አለ? ይህ ሁሉ የሚሆነውን እንዴት እንደሆነ ታውቃለህ? ይህ ሁሉ እንዴት እንደደረሰባቸው ታውቃለህ? የያዝነው መንገድ ትክክለኛና ሐቅ ስለሆነ ነው። ሐቅን የሚወድ ሰው የለም። ውሸተኞችን ነው የሚያደንቀው። ሐቀኞች እየጠፉና ውሸታሞች እየበዙብን ነው።